የሙስሊሙ ማህበረሰብ እንዲሁም በጥቅሉ የዚህ ትውልድ ከግማሽ በላይ የሆነውን ክፍል የሚሸፍኑት የሴቶችን ጉዳይ በተመለከተ ነው ኢንሻአላህ የምናየው። ነቢያችን ዓለይሂ ሰላቱ ወሰላም ቀድመው ይህ ጊዜ ከመምጣቱ በስተፊት አስቀድመው ነግረውናል። ሁለት አይነት ቡድኖች በእኔ ዘመን የማይከሰቱ፣ እኔ ባይኔ የማላያቸው፣ ነገር ግን የጀነትን ሽታ የማያገኙ የጀሃነም ሰዎች የሆኑ ብለው ከገለጿቸው መካከል አንደኛው የሆነውን ነው የምናየው። አንደኛው ግልጽ ነው፣ ዙልም በሆነ መልኩ ሰዎችን በጎረቢ የሚገርፉ፣ ጎረቢ የመሰለ የከብት ጅራት የመሰለ ነገር ይዘው ሰዎችን የሚገርፉ፣ ያለ አግባቡ በግፍ የሚበድሉ የሆኑ አካሎች እንደሆኑ አስቀምጠዋል። ሁለተኛው ግን ካሲያቱን ኒሳኡን ካሲያቱን ዓሪያት ነው ያሉት፣ ሴቶች ናቸው። እነዛ ሴቶች የጀነትን ሽታ የማያገኙ፣ የጀነት ሽታ ከርቀት እንዲህ እንዲህ አይነት ርቀት ያክል ሆኖ የሚገኝ የሆነውን የጀነትን ሽታ የማያገኙ የጀሃነም የሚሆኑ ያሏቸው ሴቶች ምን አይነት ናቸው? ካሲያቱን ዓሪያት፣ ለብሰው ራቁት የሆኑ ብለው ነቢያችን ዓለይሂ ሰላቱ ወሰላም ገልጸዋቸዋል። ለብሰው ራቁታቸውን የሚሄዱ ሰዎች ያን ጊዜ ያስገርም ነበር እንደዚህ ማለት ማለት ነው። አሁን ላይ ግን በገሃድ እያየናቸው ነው፣ ግልጽ በሆነ መልኩ። የሙስሊም አለባበስ የሙስሊሞች ሙስሊማ የሆነ ሴትም የወንድ ሙስሊምም አለባበስ ሸሪዓው ያስቀመጠው ራሱን የቻሉ መስፈርቶች አሉ። ከዛ መስፈርት አንዱ ካጎደለ ያው ልብሱ አልተለበሰም፣ ተለብሷል ቢባልም እንኳን አልተለበሰም። ልክ የምንሰግደው ሶላት ከተቀመጡለት መስፈርቱ አንዱ ከጎደለ ሶላቱ አልተሰገደም እንደሚባለው ማለት ነው። ይህ ግልጽ ነው። ማንኛውም ነገር ቅድመ ሁኔታው ካልተሟላ በስተቀር ተሟላ ተሳካ ሊባል አይችልምና ለብሰው ያለበሱ የሆኑ ሴቶች ናቸው። ሙሚላት ማኢላት፣ ለራሳቸው ወደ ወንዶች የሚዘነበሉ፣ ወንዶችን ለማማለል ለማውራት እንደውም በተለያዩ ሳይኖች ምልክቶችና በድምጻቸው ሰዎችን ወደነሱ ወንዶችን ወደነሱ ለመጋበዝና ለመጣራት ጥረት የሚያደርጉ ሴቶች አሉ ረሱል ዓለይሂ ሰላቱ ወሰላም። ያው ዛሬ የምታዩት ምናልባት አላህ የጠበቃቸው አንዳንድ አላህ የጠበቃቸው ሴቶች ካልሆኑ በስተቀር በአብዛኛው ይሄንን ማትሻ የለችም። የቻለችውን ያክል የወንዶችን እይታ ወደ ራሷ ለመስበር የማትሞክር ሴት አለች ወይ? እንግዲህ አላህ ተባረከ ወተዓላ ብቻ ይወቀው። ይሄ ሙሚላቱን ማኢላቱን ሩኡሱሁነ ከአስኒመቲል ቡኽቲል ማኢላ አሉ ረሱል ዓለይሂ ሰላቱ ወሰላም። ራሳቸውን ስንመለከት ልክ የግመል ሻኛ፣ البخت የሚባለው ግመል ሻኛው ላይ ጸጉር አለው፣ ከፍ ያለ ቀጥ ቀጥ ያለ የቆማለው፣ ልክ እንደዛ የሚያደርጉ ራሳቸውን ብለው በዚህ መልኩ ገልጸዋቸዋል ነብያችን ዓለይሂ ሰላም። ያን ሰዓት አልነበረም። አሁን ዛሬ ደግሞ የለም ማለት ነው የተሳነው። እንዲህ እንደዚህ የማታደርግ የለችም ካልሆነ በስተቀር ሐታ ከጅልባብ ውስጥ ከኒቃብ ውስጥ እንደዚህ አይነት ጸጉር ታያለህ። አንዳንድ ጊዜ አንዳንዶች ላይ፣ ሁሉ ላይ ሳይሆን ማለት ነው። አየንካን ይሄ ድርጊትና ይሄ ተግባር እንደ ቀላል ሊታይ የሚገባው አይደለም። ረሱል ዓለይሂ ሰላቱ ወሰላም ወላ የጅድነ ሪሐሃ ብለዋል። ላ የድኹልነ አልጀነተ ወላ የጅድነ ሪሐሃ ብለዋል። ጀነት አይገቡም፣ በል እንኳን ጀነት ሊገቡ ሽታዋንም አያገኙም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሐዲሱ ደግሞ ኢማም ሙስሊም የዘገቡት ሰው የሆነ ሐዲስ ነው። ከዚህ አንጻር እናቶቻችን፣ እህቶቻችን፣ ልጆቻችን ይህንን ሐዲስ ሰምተን ተግባራዊ ልናደርግ ይገባል ማለት ነው። ከዚህ ድርጊት ላይ ልንታቀብ ይገባል። ነቢያችን ዓለይሂ ሰላቱ ወሰላም መታዘዝ ይኖርብናል። ካልሆነ ግን ከካፊሮች በምን መልኩ እንለያለን? አላህም ተባረከ ወተዓላ ቁርአን ላይ የነቢዩን ዓለይሂ ሰላቱ ወሰላም ሚስቶች ለሴቶች ሁሉ ሞዴል የሆኑትን እንደዚህ ስል ነቢዩን ዓለይሂ ሰላቱ ወሰላም አናግሯቸዋል። ያ አዩሃ ነቢዩ ቁል ሊአዝዋጅከ፣ አንተ ነቢይ ሆይ ለሚስቶችህ በላቸው፣ ለዚህ አማኝ ለሆነው ለሴቱም ለወንዱም እናት ለሆኑት እኮ ነው። ያ አዩሃ ነቢዩ ቁል ሊአዝዋጅከ ወአዝዋጁሁ ኡማሃቱሁም ብሎናል። የአማኞች ሁሉ እናት፣ የአቡበክር እናት፣ የዑመር እናት፣ የሰሓቦች እናት፣ ለአማኞች ሁሉ በጥቅሉ እናት ለሆኑት አካሎች አላህ ተባረከ ወተዓላ እንደዚህ በላቸው ይላል። ያ አዩሃ ነቢዩ፣ አንተ ነቢይ ሆይ፣ قل በል لأزواجك ለሚስቶችህ በላቸው ንገራቸው፣ إن كنتن تردن الله ورسوله إن كنتن تردن الحياة الدنيا وزينتها የዱንያን ጉዳይ የምትፈልጉ ከሆነ የዱንያን ሐያት የምትፈልጉ ከሆነ وزينتها የዱንያን መስዋብና ዱንያ ላይ መሽቀርቀር የምትፈልጉ ከሆነ فتعالين أمتعكن ኑ ከኔ በኩል ያለኝን ሀብት ልስጣችሁና ከኔ ገለል በሉና እንደፈለጋችሁ መሆን ትችላላችሁ በላቸው። የነቢዩን ዓለይሂ ሰላም ባለቤቶች ማለት ነው። ከኔ ወጣ በሉና ከኔ ትዳር ውጭ ሁኑና እንደፈለጋችሁ መሆን ትችላላችሁ። ለምን? ኢራዳችሁ የዱንያ ህይወት ከሆነ إن كنتن تردن الحياة الدنيا وزينتها የዱንያን ውበትና የዱንያን መሸላለም መሽቀርቀርና መጊያጊያጥ ከሆነ ፍላጎታችሁ فتعالين أمتعكن ያለኝን ነገር ላጣቅማችሁ ውስጣችሁና ካላችሁ ሀብት ላይ ከዛም وأسرحكن سراحا جميلا ምንም መቀያየም ሳይኖር መጣላት ሳይኖር መለያየት እንችላለን በላቸው ይላል አላህ ተባረከ ወተዓላ። ሚስቶቻቸውን እናቶቻችንን እነሱን ማለት የኛንም ሚስቶች ጭምር ነው። ይሄ ግልጽ በሆነ መልኩ ማለት ነው። የኛንም እናቶች የኛንም እህቶች ልጆችንም ጭምር ነው። ሞዴሎቹ አርአያዎቹ እነሱ ስለሆኑ ማለት ነው። وإن كنتن تردن الله ورسوله አላህንና መልእክተኛውን ከሆነ ግን የምትሹት ኢራዳችሁ ፍላጎታችሁ የልብ ዝንባሌያችሁ ለአላህና ለመልእክተኛው ዓለይሂ ሰላቱ ወሰላም እንዲሁም والدار الآخرة የአኺራን ፍላጎት ከሆነ ያላችሁ አኺራን ማግኘት የጀነትን ሁኔታ አጓጉቷችሁና ከነቢዩ ጋር ዓለይሂ ሰላቱ ወሰላም አላህ ባዘዘው መንገድ ተከትለን እንሄዳለን እንጓዛለን ማለት ከሆነ ፍላጎታችሁ ደግሞ فإن الله أعد للمحسنات منكن أجرا عظيما فإن الله አላህ ተባረከ ወተዓላ أعد አዘጋጅቷል للمحسنات منكن ከእናንተ መካከል ላሳመረችው ለሁላቸውም አይደለም፣ ለነቢዩ ዓለይሂ ሰላም ባለቤቶች ለሁሉም አይደለም ያለው፣ ከእናንተው መካከል በዚህ ኢሕሳን በሚለው ስነ ምግባር ላይ የተዋበች በዚህ ስነ ምግባር ላይ የተቀረጸች ለሆነችው አላት አዘጋጅቶላታል። አጅረን ዐዚማ ታላቅ የሆነ ደሞዝ አዘጋጅቶላታል። ለምን? የዱንያ ጣጣ የዱንያ ዚነት ስላልሸወዳት ለአላህ ለረሱል ዓለይሂ ሰላቱ ወሰላም መንገድ እነሱ በገቡበት ባስቀመጡት ጃዳ መስመር ላይ ለመጓዝ ፍላጎት ስላላትና አኼራን ቅድሚያ ስለሰጠች አኼራ ላይ ደግሞ አጅረን ዐዚማ ጀነትን ጀነት ውስጥ ያለን ጸጋ አዘጋጅቶላታል ይላል። ያ ኒሳ አነቢይ እናንተ የነቢዩ ሴቶች ሆይ የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ሆይ መየቲ ሚንኩነ ቢፋሒሸቲ ሙበይና ከእናንተ መካከል ግልጽ የሆነ ወንጀል የወነጀለ ካለ ጥፋት ያጠፋ ካለ ዩዳዓፍ ለሃል ዓዛቡ ጥፋቱ ከሌላው ሴት እጥፍ ነው የሚሆነው የእናንተ ይላቸዋል። ከሌሎቹ ሴቶች አንጻር ሲታይ ያንን ወንጀል ሌላይቱ ብትሰራው ከሚያገኛት ቅጣት የእናንተ እጥፍ ይሆናል። ለምን? ደረጃቸው ቦታቸው ለወንጀል የሚመጥን አይደለምና ነቢዩ ጋር ዓለይሂ ሰላቱ ወሰላም ያሉ ናቸውና ከረሱል ዓለይሂ ሰላቱ ወሰላም ጋር አብረው የሚያድሩ ከመሆናቸው የተነሳ ብታጠፉ ጥፋታችሁ ከሌላው እጥፍ ይሆናል ይላል አላህ ተባረከ ወተዓላ። ዩضاعፍ ለሃ العذاب ضعفين ሁለት እጥፍ። ወካነ ذلك على الله يسيرا ይሄ ደግሞ ለአላህ ቀላል ነው። ወመን የቅኑት ሚንኩነ ሊላህ ከእናንተ መካከል ደግሞ አላህን በመፍራት ላይ አላህን በመታዘዝ ላይ የገባይ ካለች ወረሱሊሂ በመልእክተኛው ዓለይሂ ሰላቱ ወሰላም ትእዛዝ መሰረት የምትንቀሳቀስ ለሆነችው ወተዕመል ሳሊሐን መልካምን ስራ የምትሰራ ለሆነችው ንኡቲሃ አጅረሃ መረተይን አጅሯን ሁለት እጥፍ አድርገን የምንሰጣት በኸይሩም በሸሩም ማለት ነው። ደረጃቸው ከፍ ያለ ነው። ትልቅ ሰው ያጠፋው ጥፋት ከፍ ያለ ስለሚሆን ወንጀሉም ልክ እንደዛው የሚሰሩት መልካም ነገር ለሌሎቹም አርአያ ስለሚሆን ለነሱ ብቻ ሳይሆን ለሌላውም አርአያ ስለሚሆን እጥፍ ድርብ ታገኛላችሁ። ኑእቲሃ አጅረሃ መረተይን ወአዕተድና ለሃ ለሷም አዘጋጅተንላታል ሪዝቀን ከሪመን የተከበረ የሆነን ሪዝቅ ጀነትና ጀነት ውስጥ ላይ ያለውን አልጀነቱ ቢማ ፊሃ ውስጡ ያለውን ኒዕማ ጸጋ ይዛ አዘጋጅተንላታል ይላል አላህ ተባረከ ወተዓላ። ያ ኒሳ አነቢይ አሁንም እናንተ የነቢዩ ሴቶች ሆይ የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ሆይ የሙእሚኖች እናቶች ሆይ ለስቱነ ከአሐድ ሚነ ኒሳ እንደ ሌሎቹ ተራ ሴቶች አይደላችሁም እናንተ ግን ኢን ተቀይቱነ አላህን ተባረከ ወተዓላ ከፈራችሁ እንደ ሌሎቹ አይደላችሁም። አላህን ካልፈሩሳ እዛ ቦታ ላይ ተቀምጠው ጥፋት የሚያጠፉ ከሆነሳ ከነዛኞቹ የባሰ ጥፋት ላይ ነው የሚሆኑት።
የነቢይን ሚስት መሆን አይደለም ደረጃውን ከፍ ያደረገው። ለምን ሲባል የነቢዩላህ ኑህ ዓለይሂ ሰላቱ ወሰላም ሚስት፣ የነቢዩላህ ሉጥ ዓለይሂ ሰላቱ ወሰላም ሚስት፣ እነዚህ ሁለቶቹ ለካፊሮች ተምሳሌት የተደረጉ ናቸው። مع أنهما እኒህ ሁለቱ ሴቶች የነቢይ ሚስት ከመሆናቸውም ጋር ግን وضرب الله مثلا للذين كفروا امرأة نوح وامرأة لوط ነው ያለውና ማለት ነው። የነቢይ ሚስት በመሆናቸው አይደለም። ነገር ግን እዛ ደረጃ ላይ ሆነው በሚሰሩት ኸይርና በሚሰሩት ሸር መሰረት አላህ ተባረከ ወተዓላ ጥፋቱንም ልማቱንም በዚህ መልኩ አስቀመጠ። إن اتقيتن فلا تخضعن بالقول፣ ታዲያ በንግግር አትስለቅለቁ፣ ረቂቅ የሆነ ቃል ተናግራችሁ እሰው ልቦና ላይ ለመግባት አትሞክሩ። የምታናግሩትን ቃል direct ቀጥታ መናገር ባለባችሁ መልኩ ተናገሩ እንጂ ሰውን የሚያማልል የሆነ ድምፅ ማሰማት ወይም ደግሞ ዝቅ ባለና በተለሳለሰ አይነት ቃል አታናግሩ። بالقول ለምን ከተባለ فيطمع الذي في قلبه مرض፣ ቀልቡ ላይ በሽታ ያለበት ሰው مرض الشبهات والشهوات፣ እነዚህ የሁለት ችግር ያለበት ሰው ልቦናው ይከጅላልና ከዚህ አኳያ وقلن قولا معروفا መልካም የሆነ ንግግር ተናገሩ እንጂ የተለሳለሰ የሆነ ቃል ዝቅ ያለና የሰዎችን ልቦና ሊሰርቅ የሚችል ንግግር አትናገሩ። ሐታ በንግግርም ጭምር እንደዚህ ይላቸዋል። وقرن في بيوتكن፣ وقرن ተረጋጉ፣ እዛው ሁኑ፣ في بيوتكن በቤቶቻችሁ ውስጥ ኑሩ፣ ከቤታችሁ አትውጡ። إلا لحاجة لا بد منها የሚያስወጣ ሓጃ ከሌለ በስተቀር ከቤታችሁ አትውጡ። የሚያስወጣ ሓጃ ካለ መቼስ ግድ ነው። አለበለዚያ ግን ቤታችሁ መኖሪያ አድርጋችሁ ያዙት ሁልጊዜም ይላል አላህ። قرن في بيوتكن اقررن في بيوتكن ቤታችሁ ውስጥ ዘውትሩ፣ ተቀመጡ፣ አትውጡ። ولا تبرجن تبرج الجاهلية الأولى የመጀመሪያዎቹ ጃሂልያው ዘመን በነበረበት ነቢዩ ዓለይሂ ሰላም ከመምጣታቸው በፊት የነበሩት ሰዎች የነሱ ሴቶች የሚገላለጡትን አይነት መገላለጥ ወይም እነዛ ሴቶች የሚወጡትን አይነት መውጣት አትውጡ። ሲወጡ የሚያደርጉትን እነሱ የሚሰሩትን አይነት ስራ ሰርታችሁ አትውጡ። መውጣት ካለባችሁም የውጭ ሂጃብን ተላብሳችሁ ውጡ። ትልቁ ሂጃባችሁ ግን ቤታችሁ ይሁን ይላል አላህ ተባረከ ወተዓላ። ከዛስ ወአቂምነ ሶላተ ሶላትን አዘውትራችሁ ደንቡን፣ ስርዓቱን፣ ህጉን ጠብቃችሁ ጊዜውን ጠብቃችሁ ስራ ሳያታልላችሁ ሰዓቷን ጠብቃችሁ ሸርጡን አሟልታችሁ ስገዱ ይላቸዋል። እናቶቻችንን የነቢዩን ዓለይሂ ሰላቱ ወሰላም ባለቤቶች። ወአቲነ ዘካተ ዘካም ስጡ፣ ዘካንም ስጡ። ሴትም ዘካ ትሰጣለች። ወአቲነ ዘካተ የነቢዩን ዓለይሂ ሰላቱ ወሰላም ባለቤቶች ነው እንደዛ እያላቸው ያለው። ወአቲነ ዘካተ ዘካንም ስጡ። ወአጢዕነ አላህ ወረሱለህ አላህና መልእክተኛውን ጥቅል በሆነ መልኩ ታዘዙ። ዋና ዋናዎቹን ከጠቀሰ በኋላ አሶላ ወዘካ ከጠቀሰ በኋላ የሂጃብን ጉዳይ ከጠቀሰ በኋላ ጠቅለል ባለ መልኩ ግን ወአጢዕነ አላህ ወረሱለህ አላህና መልእክተኛውን ዓለይሂ ሰላቱ ወሰላም ታዘዙ። የተለያዩ መልእክት ይመጣላችኋል፣ ያንን መልእክት ተቀበሉ ይላቸዋል። ኢነማ ዩሪዱ ላሁ አላህ ተባረከ ወተዓላ ለእናንተ የሚሻውማ ሊዩዝሂበ ዐንኩም ሪጅሰ ቆሻሻን፣ ዝቅጠትን፣ ውርደትንና አሉባልታ የማይሆኑ ነገሮችን ሰዎች ላይ የማይጠበቁ ነገሮችን ከዚህ ሊያጸዳችሁ ነው የሚፈልገው፣ ከእናንተ ላይ ሊያስወግድ ነው የሚፈልገው። ዐንኩም ሪጅሰ አህለል በይት የአህለል በይት የቤቱ ባለቤቶች ሆይ ይላቸዋል። ወዩጠሂረኩም ተጥሂራ ማጽዳትን ሊያጸዳችሁ ማጥራትን ሊያጠራችሁ የውስጥም የውጭም የሆነ ማጥራት ሊያጠራችሁ ነው የሚፈልገው። ወዝኩርነ ማ ዩትላ ፊ ቡዩቲኩነ ይላቸዋል። አሁንም ቀጥሎ ወዝኩርነ አስታውሱ፣ ማ ዩትላ የሚነበበውን ነገር አስታውሱ፣ ፊ ቡዩቲኩነ እቤታችሁ ውስጥ የሚነበበውን አስታውሱ። እነሱ ቤት የሚነበበው ምንድነው? አያቱላህ የአላህ ተባረከ ወተዓላ አንቀጾች ናቸው። ኪታቡላሂ ዐዘ ወጀለ ፊ ቡዩቲኩነ ሚን አያቲላህ ከአላህ ተባረከ ወተዓላ አንቀጾች። ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ቤት ይገባሉ፣ ሚስቶቻቸው ቤት፣ እነሱ ቤት ውስጥ ቁርአን ይወርዳልም ይቀራልም። ያን ነገር አስታውሱ። ወልሕክመቲ ጥበብን የቁርአን ተፍሲር የሆነውን የቁርአን ማብራሪያ የሆነው የነቢዩን ዓለይሂ ሰላቱ ወሰላም ሱና እሱን አስታውሱ። ኡዝኩርነ ማለት ቢቲላዋ በመቅራት ሊሆን ይችላል። ትርጉሙን በማወቅ በመማር ሊሆን ይችላል። ካወቁ በኋላ ተግባር ላይ በማዋል ሊሆን ይችላል። ይሄን ሁሉ አድርጉ ይላቸዋል አላህ ተባረከ ወተዓላ። ወልሕክማ ኢነላሃ ካነ ለጢፈን ኸቢራ በጥቅሉ ማለት የፈለግኩት ለሙስሊም ሴቶች ሞዴሎቻቸው የምዕራባውያን ራቁቶች ሳይሆኑ፣ የምዕራባውያን ሰለጠን ብለው የሸይጦኑት ሳይሆኑ፣ ሸይጣን መስመር ላይ የገቡት ሳይሆኑ እነዚህ ናቸው ሞዴሎቻቸው። ቅድም የቀራሁት ቁርአን ላይ ዘቀቅ ብሎ ወረድ ብሎ ወደረበ አላሁ መሰለን ሊለዚነ አመኑ ኢምራአተ ፊርዓውን እንዲህ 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 ባደረገች ጊዜ፣ ከዛ ደግሞ ዘቀቅ ብሎ አለው አንቀጽ ላይ ወመርየም እብነተ ዒምራን አለቲ አሕሰነት ፈርጀሃ ፈነፈኽና ፊህ ሚን ሩሒና ይላል። ሴቶች ሆይ ሞዴሎቻችሁን እወቁ፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ተመለሱ። አርአያዎቻችሁ እነሱ ናቸው። የነ ዓኢሻን፣ የነ ኸዲጃን፣ የልጆቻቸውን የነ ፋጢማን፣ የሚስቶቻቸውንና የሶሐባ ሴቶችን ሱና ለማንሳት መታገል ይኖርባችኋል። ይሄ ማለት በልብስ ብቻ አይደለም፣ በሁሉም ኢስላም ኩል ነው። አልኢስላሙ ኩሉ ላ የተጀዘ። ከፊሉን ይዘን ከፊሉን ብንተው አይሰራም። ይሄ ለሁላችንም ለሴቱም ለወንዱም ማለት ነው። ሰው የሚመቸውን ይዞ የማይመቸውን የተወ ሰው ሙስሊም አይደለም የሚባለው። ልብ በሉ። አይሁዳዎችም በዚህ ነው የካዱት፣ የሚመቻቸውን ይዘዋል። አይሁዳዎችም የሚመቻቸውን ይዘዋል። አፈቱእሚኑነ ቢበዕድ ልኪታብ ወተክፍሩነ ቢበዕድ ነቢ አላቸው። ከዚህ አኳያ የሚከፈል ነገር የለውም። ሁልጊዜም የሚነገረው የቁርአን የሐዲስ መልእክት ከሆነ እኛን ይመለከታል። ወንዶች እናት የሌለው፣ እህት የሌለው፣ ሴት ልጅ የሌለው ወይም ሚስት የሌለው አናሳ ነው። ቢኖር ቢኖር አናሳ ነው፣ ሲሆን የለም፣ ሲሆን የለም። ከዚህ አኳያ እኛም ይጠበቅብናል፣ እናስተምር፣ የአላህ ተባረከ ወተዓላ እገዛ እንዲኖረን ዱዓም እናድርግ። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات وذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله رب العالمين ولي الصالحين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين. أما بعد، فاتقوا الله عباد الله معاشر المسلمين والمؤمنين، أحيوا سنة نبيكم وسنة السلفين الصالح. የነቢያችን ዓለይሂ ሰላቱ ወሰላም ሱና ህያው ልናደርግ ይገባል። የሰሓቦችን ሱና ህያው ልናደርግ ይገባል። በሁሉም የሚከፋፈል ነገር ሳይኖረው በማንኛውም አልአሚር ወልመእሙር፣ አልኢማም ወልመእሙም፣ አራዒ ወረዕያ፣ ሁላችንም መሪውም ተመሪውም አሚሩም ታዛዡም አካል ወከዛሊከ ጠባቂውም የሚጠበቀውም አካል ሁሉም የራሱ ሐቅ ስላለበት ኩሉኩም ራዒን ወኩሉኩም መስኡሉን አን ረዕየቲህ፣ በዛ መልኩ እንጓዝ። ያለ ቦታችን ስንገባ ይበላሻል። ሰው በተሰጠው ቦታ ልክ መሄድ ካልቻለ ሰውየውን አስተካክሎ አውርዶ ሌላ የሚችል ሰው ይቀመጥለትና ከዛ በኋላ ያን ማድረግ፣ አለበለዛ ሐታ እትዳር ቦታ ላይ ባልና ሚስት ባል የባልነትን ቦታ ካልያዘ ደሞ እሱ ባል ነው እንዴ እያለች ባል የምታደርገው ከሆነ፣ ባል ሳይሆን ሚስት የምታደርገው ከሆነ ትዳሩ ትዳር አይሆንም፣ አይሆንም። ሚስትም የሚስትነት ቦታዋን ባልም የባልነት ቦታውን ይዞ ነው መሄድ ያለበት። እና ጠቅለል ባለመልኩ ሴቶች ሆይ ኢስላም ሊመታ የሚችለው በእናንተ በኩል ነው። ሊረዳም የሚችለው በእናንተ በኩል ነው። በአብዛኛው ትልቁ ሞዴል የተደረገው ቅድም በቀራናቸው የቁርአን አንቀጾችም እንደምታዩት ለካፊሮችም ሁለት ሴቶችን ለአማኞችም ሁለት ሴቶችን ያለው ያደረገው አላህ ተባረከ ወተዓላ። ለካፊሮች ምሳሌ ሁለት ሴቶች፣ ለሙስሊሞች ለሙእሚኖች ምሳሌ ሁለት ሴቶች ነው ያደረገው። ይሄ ትልቅ ቦታ አለው። ለምን ወንድም ይሁን ሴት የሚገኘው ከሴት ነው። ወንድም ሴትም የሚገኘው ከሴት ነው። የሷን ባህሪ ተቀርጾ ይሄዳል። ተጽዕኖ አለው። ገና ከመወለዱ በስተፊት ማህፀን ውስጥ እያለ እሷ ጋር ተጽዕኖ አለው። ከዚህ አንጻር ዛሬ ለብሰው ያለበሱ ሴቶች በጣም በዝተዋል። በመስመር ላይ ይወጣሉ። በቀኝም በግራም በኩል ያለው ሰው ሁሉ እንዲመለከታቸው ብዙ ጥረት ያደርጋሉ። ምናልባትም አላህን የሚፈራ ሰው ወንዱ ሐያ ይዘው እንደው እንጂ ሐያ የሚይዛት ሴት ጠፍታለች። ይሄ ወላሂ ኢስላም ማለት ነው መዳከም ነው የሚያሳየው። በለጸግን ማለት አይደለም። ይሄ አስለን የሙስሊሞች አካባቢ ላይ ሴቶች በመንገድ ላይ የሚሄዱት ያንሳሉ። ይሄ ግልጽ በሆነ መልኩ ማለት ነው። ወደ ውጭ ላይ የሚታዩ ሴቶች ውስጥ ብዙ ሆነው ሳለ ነገር ግን ውጭ የሚወጡ ሴቶች አናሳ ነው የሚሆኑት። አስሉን ትልቁን ሂጃብ ቤታቸውን ስለሚጠብቁ ከዛ ውጭ ግን ውጭ ላይ ከተወጣም የራሱን ስርዓትና ደንቡን ስርዓቱን ጠብቆ ሲወጣ ብቻ ነው ሊሆን የሚገባው። ከዚህ አኳያ ይህንን ትልቅ የሆነ የኢስላም መልእክት ሊያንጸባርቁ የሚችሉ ሴቶች መጉላት መቻል አለባቸው ነው፣ በውስጥም በውጭም። ወደ ውጭ ሲወጡ የሚለብሱትን ልብስ በተመለከተ ያው ብዙ ጊዜ ይነገራል። ከዛ መካከል ሒጃብ ሸርዒ የሚባለው ነገር ምን መሆን አለበት የሚለውን በተመለከተ የተለያዩ ዑለሞች አስቀምጠውለታል። ቅድመ ሁኔታው መስፈርቱን ማለት ነው። ላቡደ አን የኩነ ሊባሰን ሸርዕየን፣ ሸሪዓውን የጠበቀ ልብስ መሆን መቻል አለበት። የምትለብሰው ልብስ ማለት ነው። የግድ ጅልባብ ብቻ ላይሆን ይችላል። ጅልባብ የሚባለው አንዱ ብቻ ነው። ከዛ ውጭ ያለ ሸሪዓው ላይ ያስቀመጠውን መስፈርት ያሟላ መሆን መቻል አለበት። አንደኛ ላቡደ አን የኩነ ዳፊየን፣ የተንቦላካ ልብስ መሆን መቻል አለበት። ሰውነቷ ጋራ የሚሄድ ሳይሆን ከሰውነቷ ውጭ የሚንቀሳቀስ መሆን መቻል አለበት። የእሷን የሰውነት ክፍል የሚያሳይ ሳይሆን ከሷ ውጭ ሆኖ ለራሱ ውጭ ላይ እንደ ሒጃብ መሆን መቻል አለበት። ሰውነቷ ላይ የሚለጠፍ መሆን አይደለም። ዳፊየን ወከዛሊከ ዋሲዓን፣ ሰፊ መሆን መቻል አለበት። ሰፊ መሆን አለበት። አላ የኩነ ضይቀን፣ ጠባብ ሆኖ ሰውነቷን የሚገልጽ ከሆነ ማለት መላ የሰውነት ክፍሏን የሚያሳይ የተለያዩ ቅርጾችን የሚያሳይ ከሆነ ለይሰ ሚን ሊባስ ሸርዒ። ይሄ ግልጽ ነው። መታወቅ ያለበት ይታወቅ። ይሄንን መጠቀም ያለባቸው ሴቶች ይጠቀሙ፣ ሸሪዓው የፈቀደላቸውን። ከዛ ውጭ ያለውን ደግሞ ስሜቴን እከተላለሁ ያለ እያወቀ መልበስ ያለበት እንጂ ጠባብ የሆነ ልብስ ልክ እንደ ወንዶች ቅርጻቸውን ለብቻ፣ ለዛ እኮ ነው ሱሪ የተከለከሉት፣ ለዛ ነው እግሯንና እግሯን ለብቻ የሚከፍል ስለሆነ እኮ ነው። ወከዛሊከ እጅጌ ኑሮት እጇን ለብቻ አውጥቶ እጇን ለብቻ አውጥቶ የሚያደርግ ነገር የተከለከለው ለዛ እኮ ነው። ግልጽ በሆነ መልኩ ከዚህኛው ልብስ ጋር አብሮ የሚሄድ መሆን መቻል አለበት። አካሏን በግልጽ ማውጣት የለበትም። ወከዛሊከ ላቡደ አን የኩነ ሳቲረን ሊማ ወራአሁ፣ ከልብሱ በስተጀርባ ያለውን ሰው ማሳየት የለበትም። የለበሰችው ሴት ጥቁር ትሁን ቀይ ትሁን ምን አይነት ትሁን ማሳየት የለበትም። ቢማዕና አላ የኩነ ረቂቀን፣ ስስ መሆን የለበትም ማለት ነው። አንዳንድ ስስ ልብስ ከጀርባ ያለውን ቅርጽ ከጀርባ ያለውን መልኩን ያሳያል፣ ከለሩን። እንደዛ መሆን የለበትም። ስስ ቢለበስም አልተለበሰም ሙሉ ቢለበስም መሰለን ቬሎ የሚባለው ነገር ተደርጎ ነገር ግን ሰፋ ያለ ነው። ላኪን እሷን የሚያሳይ ከሆነ ስስ ነገር ከሆነ ፊቷን ተሸፍናለች፣ ማሻአላ እንደ ኒቃብ ነበረ፣ ላኪን ነው እሷን ትታያለች። እንደዛ የሚሆን ከሆነ አይደለም፣ ለይሰ ሚነል ከሸርዕይ ከሆነው ልብስ አይደለም። ወከዛሊከ አየኩነ ሳቲረን ሊጀሚዕ الዓወራት፣ ሁሉንም ዐውረቷን የሚደብቅ መሆን መቻል አለበት። የሴት ልጅ ዐውረት ሶላትን በተመለከተ ከፊቷ ውጭ፣ ይሄ ፊቷ ላይ ሁላቸውም ኢትፋቅ አላቸው። ከፊል ዑለሞች ደግሞ መዳፏንና አንዳንዶቹ ቀደሟን ከውስጥ እግሯን ችግር የለም የሚሉ አሉ። አንዳንዶቹ የውስጥ እግሯንም ዐውረት ያደርጋሉ። ለሶላት ነው ይሄ። ከሶላት ውጭ ከሆነ ግን አጅነቢይ ጋራ ከመገናኘት አንጻር ከሆነ ኩሉሃ ዐውረቱን፣ ምንም እስቲስና የለውም። ያም ያም ሳይባል በል እንደውም ይላሉ የለበሰችው ሒጃቡ ራሱ እላዋ ላይ ያለው ሒጃቡ ዐውረት ነው። ላኪነሁ ሒጃቡን ለመጋረድ ስለሚያስቸግር ብቻ ነው የተፈቀደው። ለምን ሴት ሒጃብ ለብሳ ስትሄድ ራሱ በሴትነት መልኩ ትስባለች፣ ግልጽ በሆነ መልኩ። ላኪን ለሒጃቡ ሒጃብ አያስፈልግምና ሚን ባቢ ዶሩራ ነው የተተወው እንጂ የለበሰ እላዋ ላይ ያለው ልብስ ራሱ ዐውረት ነው ይላሉ። በል ፉቃሃዎች ከፉቃሃዎች የሴትን ልብስ ታጥቦ ተሰጥቶ እንኳን ማየት ይሸማቀቃሉ። እኛንን ዘራፍ የሆንነው ዛሬ ማለት ነው፣ እንደፈለግን የምናደርገው እንጂ ማለት ነው። ጸጉሯን ተላጭታ የጣለችው ጸጉር እዛ ሜዳ ላይ ተላጭታ ብትጥለው በአጋጣሚ ተቆርጦ ብትጥለው ያንን መመልከት ይፈራሉ። እኛሳ ያለንበትን ማየት አለብን። ልዩነታችን የት ቦታ ደርሰናል የሚለውን መረዳት መቻል አለብን። አየንካን ሁሉም የሰውነት ክፍሏ ዐውረት ነው። ፊቷ ሲቀር የሚባል የለም። ሶላት ላይ ስጁድ ስለምታደርግበት ነው ዐውረት አይደለም የተባለው። ሶላት ስትሰግድ ፊቷን መግለጽ ግድ ነው የሚሆንባት። በልብስ አትሸፈንም። አጅነቢይ ካለ ግን ትሸፈን ነው የሚለው። ዒባደላህ ይህ ቀላል ነገር አይደለም። ልጆቻችን፣ ሚስቶቻችን፣ እህቶቻችን ያጡት ትልቅ ኒዕማ ነው።
እነሱ ያጡት ብቻ ሳይሆን እኛም ጭምር ያጣ ነው። ባል በሚስቱ መርካት እየቀረ ነው። በዛም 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 ተመሳሳይ አይነት ስሜት እየሆነበት ነው። እንደዛ መሆን መቻል የለበትም ሙስሊሞች ዘንዳና ይህን ማስተካከል መቻል አለብን። በሌላ በኩል ألا تتشبه بالرجال في لباسها፣ ልብሷ ከወንድ ጋራ የሚያመሳስል ልብስ ሊሆን አይችልም በምንም ተአምር። የወንድ ልብስ ሌላ ነው፣ የሴት ልብስ ሌላ ነው። የወንድ ልብስ ሌላ፣ የሴት ልጅ ሌላ ነው መሆን ያለበት። የባሏን ልብስ ለሙቀትም ይሁን ለብርድ ምክንያት ተብሎ ልትለብስ አትችልም። حتى في بيتها፣ እቤቷ እንኳ ቢሆን ማለት ነው። የወንድ የወንድ ነው፣ የሴት የሴት ነው መሆን ያለበት። ግልጽ ነው ይሄ። አንዳንድ ጊዜ ወንድና ሴት በተፈጥሮ አልተለየም ምናምን ይባላል። ስራ ላይ ጭምር ራሱ ይነገራል። لا፣ እንደ ሸሪዓችን የሴቶች ስራ አለ፣ የወንዶች ስራ አለ። መሰለን መውለድ የሴት ስራ ነው። አንድ ወንድ ወልዳለሁ ብሎ የሚሞክር የለም። እኩል ያርጉት እስኪ። የማጥባትም ሂደት ልክ እንደዚሁ ነው። የማሳደግም ተርቢያ ከወንድ ይልቅ ሴቶች።